ጽናት ድራማ ዛሬ ተለቋል ማለት ነው። እንግዲህ ጽናትዬ ፈተናዋ ብዙ ነው። የኔ ውድ ነገር ታሳዝነኛለች፣ እውነት ለመናገር ማለት ነው። የምር በተለይ ሴት ልጅ ያለ ፈተና ከባድ ነው። ይሄ ሁሉ ደግሞ የሰው ፊት የማንም ቆሻሻ አፉን የሚጠርግባት ለአባቷ ስትል ነው መስዋዕት እየከፈለች ያለችው። የእውነት ታውቁታላችሁ መቼም ማለት ነው። እዛ ላይ እናት የላትም። እናት እንኳን ቢኖራት ብቻ ከባድ ነው እውነት በጣም ነው ያሳዘነችኝ። ያው ግን ደግሞ ሁለተኛ እናቷን አግኝታለች። የክሩቤል እናት በጣም ጥሩ እናት ናት። ቤቲ ተብዬዋን ቆሻሻ ለአፏ ለከት የሌላት ለሰው ልጅ ክብር የሌላት እና አንቺ ነው እንደ ክሩቤል የሚያገባሽ? አብዷል እንዴ? እንዳንቺ አይነቱን ባለጌ ጋጠ ወጥ እንዴ! ጭራሽ አንቺ ሚስቱ ልትሆኚ እናቱን ሳታከብሪ ሚስቱ ለመሆን ትፈልጊያለሽ እንዴ? በእናትሽ ምኒቷ ናት? በእናታችሁ ምኒቷ ክብር የሌላት በፈጣሪ ከኔ በስ ቆንጆ የለም አላለችም? ከኔ የበለጠ ቆንጆ እንዴ! ኧረ ተይ መስታወት የለም እንዴ? መስታወት እንጂ ማየ የማይሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እና ያለው አልሐምዱሊላህ። እንግዲህ ዛሬ ጽናት ተለቋል ማለት ነው። ጽናትዬ እንግዲህ ክሩቤል እናቱ መታ በደስታ እናቱ እግር ላይ ተኝቶ ፀጉሩን እያሻሸችለት ደስ በሚል ሁኔታ ጽናትዬ ደግሞ እነሱን እያየች በቃ በሀሳብ እልም ብላለች። የለችም ማለት ነው በጭራሽ። ቢጠሯት ቢጠሯት አትሰማም። እናቷን እያሰበች ማለት ነው። እኔም እናቴ ብትኖርልኝ ምናምን እያለች ነው መሰለኝ። ከባድ ነው እናትን ማጣት ያማል። የደረሰበት ነው የሚያውቀው። እናት ያላችሁ አላህ ይጠብቅላችሁ እና ከባድ ነው የምር። እኔ እሷ እንደዛ ቆዝም ስትል እኔም አብሬያት እያዘንኩ ነበር እውነት ለመናገር የምር። እና ጽናትዬ በጣም ታሳዝናለች እውነት። እና ሴትይቱ ብጠራት ክሩቤል ቢጠራት አትሰማም ማለት ነው። በሀሳብ ሄዳለች። ከዛን ቆይ ብላ ራሷን አመማትና ወደ ኩሽና ሄደች። እናትየዋም ተከትላት ሄደች። ምን ሆነሽ ነው? ክሩቤልን ጠየቀችው። ክሩቤል ይህች ልጅ ምን ሆናለች ስትለው እማዬ እኮ እሷ እናቷ እሷን ወልዳ ነው የሞተችው፣ እኔ አፈር ልብላ እኔ አፈር ልብላላት አለች። እና አባቷን ለማሳከም ነው። አባቷም ታማሚ ስለሆነ ነው ትምህርቷን አቋርጣ እዚህ ለመስራት የመጣችው። እንደዚች አይነት አስተዋይ ልጅ ኬትም አይገኝም የት ምናምን አለች። አዘነች እና ሄደች። ኩሽናም እንግዲህ ያለውን ነገር ነገረቻት። እኔ ያለሁልሽ፣ እኔ እናትሽ ነኝ፣ ምንም እንዳታስቢ። ከስንት ነው ትምህርት ያቋረጥሽው አለቻት። ትምህርት ያቋረጥኩትኝ ከ10 ነው እና ዘጠነኛ ክፍል የተፈተንሽበትን አለች ስትላት እዚህ የተማርኩበት አለኝ አመጣለሁ ብላለች። እና የማታ ልትማር ማለት ነው። ደስ ይላል፣ ደስ ይላል። ግን ደግሞ እሷ እዛ ቤት መቆየት አትፈልግም። የማትቆይበት ነገር ደግሞ ክሩቤል ከዚህ በፊት ያደረሰባት ነገር ውስጧን እያመማት ስለሆነ ማለት ነው። በቃ ልትረሳው አልቻለችም። ደግሞ የሚረሳም ነገር አይደለም ያደረሰባት ነገር። ሴት ልጅ ከባድ ነው። ውስጧ ላያዋ ቢያምር ውስጧ ተሰብሯል። እች ልጅ ውስጧ የማይጠገን ነገር ነው እና እርሹ ይላታል። እሷ ልትረሳው አትችልም። እሱ የልቡን ከደረሰ በኋላ እርሹ ያንን ነገር እንዴ አይረሳም። የምሬን ነው የምላችሁ አይረሳም። ስብራት አንዴ ከተሰበራችሁ ሁሌ ሲያማችሁ ነው የሚኖረው እና እሷ ደግሞ ያንን ነገር ልትረሳው አልቻለችም። እቺ ደግሞ ሸኮኮ አለ ክሩቤል ዛሬ እንደው አንጀቴን አራሰው ማለት ነው። ሸኮኮ አለ ቤቲን፣ የእውነትም ሸኮኮ። አረ ሜንጦ ናት እንጂ ሜንጦ፣ ወይ አታምር ወይ አታፍር። እኔ እኮ የሚገርመኝ ነገር ጽናትን ስትንቂ የእውነት ደሜ ነው የሚፈላው ማለት ነው። አንቺ አሁን ጽናትን ትንቂያለሽ? በእናትሽ እንዴ መስታወቴ ዞር ብለሽ መስታወቴ እስቲ እንዴ እኔ ማነኝ በይ። አንቺ ጽናት እኮ አይደለም ሳትለብስ እንዲሁ እንዲሁ በ normal ኡ ልብስ እኮ ምን እንደምትመስል ያት እስኪ ከእሷ ጋር ለማወዳደር። እኔ የምላችሁ የቤት ሰራተኛ እንዴ ቆይ ሰው አይደለም እንዴ? እንዴ ቆሻሻ የምታዩትስ ነገር። አረ ወደዛ ሂጂ በእናትሽ ቆሻሻ። የተናቀ ሰው ነው ድሮም ሰው የሚንቀው ማለት ነው። ደግሞ አንቺ ለሰው ክብር የሌለሽ ሚስት ልሆናልሽ። አንቺ የክሩቤልን እናት ሳታከብሪ ነው እንደ ለእሱ ሚስት ልትሆኝ የምታስቢው ማለት እንዴት ነው? እቺ አሮጊት አላለችም እንዴ? ጌታዬ ድረስ እናቴ መታለች ለምን መጣሽ ይላታል ክሩቤል። እንዲህ መጣች እንዴ? ትምጣ ትምጣ፣ እንደውም ታስተዋውቀኛለህ። በልታ ሳትመጣ ቶሎ ብለህ ሳመኝ። አፈር ይሳምሽ። ኧረ ስታስጠይ ባለጌ ባለጌ ነሽ እውነት ለመናገር ሳመኝ ትላለች እንዴ? ምን ምን አየሽ፣ ወንድ ልጅ ስለ አንቺ ክብር ተጨንቆ አንቺ ክብርሽን ጠብቂ እንጂ።
ለምን ክብር አይኖርሽም አለ። በፈጣሪ መሞት ይሻላል ወንድ ልጅ እንደዚህ ሲልሽ ማለት ነው። የምር ክብርሽን አየሽ አይደለም? ክብር ከሁሉም የበለጠ ለሴት ልጅ፣ በተለይ ለሴት ልጅ ክብሯ የእውነት ጽናትን አየሻት አይደለ? ለክብሯ እንዴት እንደምትጨነቅ። አንቺን ግን ለሴትነትሽ ምንም አትጨነቂም። እሱ ግን ታዝቦ አትጨነቂ፣ ክብር ሲኖርሽ ነው ሰዎች የሚወዱሽ አላት። ሰዎችም ሊያከብሩሽ የሚችሉት አንቺ ክብር ሲኖርሽ ነው አላት። አያችሁ እና ሞት አይሻልም እንዴ? ወራዳ፣ የእውነት ወራዳ ነሽ ቤቲ ተብዬዋ ማለት ነው። ምንም ያልሽ ሞልቃቃ የድሃ ልጅ ነሽ አንቺ ሲጀመር፣ የምሬ ነው የምልሽ። ድሃ ብለሽ አትሳደቢ ደግሞ ሰው ቆሻሻ ነሽ። የምሬ ነው። የእውነት ይቅርታ አድርጉልኝ። በጣም ነው ደሜን ያፈላችሁ ማለት ነው። እንዴት እንደምትንቃት ልጅቷ። ከዛ ልጅቷ አሟት እናቷ እሷ አልቅሳ አልቅሳ ራሷን አሟታል። የኔ ነገር ውስጥ ምስኪን አሟት እንትን ብላ ኩሽና ሄዳ ጭራሽ ተሳምማታለች። በነገር በነገር ተሳምማታለች። ሞት አፋፍ ላይ ብትሆኝ እንኳን ግዴታ ስራሽን መስራት አለብን። ምን አባሽ ቆርጦሽ ነው አንቺ በሰው ቤት የምታዣት? ማን ቤት ነሽ አንቺ እንዴ? አሁን ውጭ ላይ ምን ልትሰሪ መጣች ታታለች። አንቺን ላሳምምሽ የሚያምምሽ አንቺን ፈጣሪ እንደው ብቻ ምንም አይደለም። ክሩቤል እሷን ያገባትና አንቺም አንገትሽ ላይ ገመድ የምታስገቢበትን ቀን ያሳየኝ። የእውነት ባለጌ ክሩቤል እንደው ጽናትን ቢያገባ ደስ ይለኛል። የእውነት የምላቸው እቺ ከዛ በኋላ ምን እንደምትሆን ጨርቋን አውልቃ ትሩጥ ነበረ። ናሆምም እንግዲህ እሱ ማለት ለጽናት ሀሳቢ መስሎ ግን እሱ ስለ ራሱ ነው የሚያስባት ማለት ነው። ጽናትን ምንም ለጽናት የሚጨነቅላት ሰው የለም እዚህ ጋር ያለ ፈጣሪ በስተቀር። ግን ጽናት መሄድ ነው የምትፈልገው። አጠቃላይ ከዛ ቤት ወደ አረብ ሀገር ልትሄድ ነው የምትፈልገው። ፓስፖርቱን አፍጥንልኝ፣ ፓስፖርቱን አፍጥንልኝና መሄድ ነው የምፈልገው፣ እዚህ ሲኦል ነው ያስገባኸኝ ምናምን ያለችው ናሆምም ማለት ነው። ምክንያቱም ምን ተፈጠረ ምንድን ነው ብሏል። እንግዲህ እሷ አሁን የተፈጠረ ነገር የለም፣ ግን ደግሞ ያ ባለፈ ያደረሰባት ነው። እንደገና ደግሞ ዛሬ ራሷን አሟት ፓራስታሞል ገዝቶላት መጥቶ ክሩቤል ሁሉንም ልዋጥ እሱ ተናዶ ነው የመጣው በቤቲ ከውጭ ማለት ነው። ከውጭ ተናዶ መጥቶ ያው ያደረገውን ነገር አያውቀውም። ሲናደድ የሚያደርገውን አላውቅም ብሏል ሰውየው። እና ፓራስታሞሉ ስንት ነው የሚዋጣው? አንድ ነው ስትለው ከፈለግሽ ሁሉንም ዋጭ ብለው ገፍትሮ ጣላት። ገፍትሮ ሲጥላት ሶፋው ራሷን መታት ማለት ነው። አያችሁ፣ በእንቅርት ላይ ጆሮ ደግፍ የሚባለው ነገር እኮ እውነት ነው። እናችን ልጅ ሲጠራ ሲጠራ ደነገጠ። ቤት ቀይረው ወደ አዲስ ቤት ሄደዋል። እንግዲህ አዲስ ቤት ገብተዋል። የክሩቤል እናትም ተመልሳ ሂያጅ ናት፣ ወደዛ ወደ መጣችበት ማለት ነው። ባሏ ጋር ትሄዳለች ማለት ነው። ለ3 ቀን ብቻ ነው የመጣቸው እና አዲስ ቤት ገብተዋል ማለት ነው። እዛ እንግዲህ ተኝታ ነበረ። መኝታ ቤቷ ገብቶ ጽናትዬ ተነሽ ሐኪም ቤት እንሂድ ምናምን ሲላት አልፈልግም አልፈልግም ራሴ ስላበጠ ምንድን ነው ምን ሆና ነው ብለው እንዳይጠይቁህ ነው አደለ? ተጨንቀክ ነው ለእኔ አስበክ አይደለም ለራስህ ተጨንቀክ ነው ምናምን አለችው። እኔ እኮ የውስጤ ነው የውጭው እንትን ቢምልም የውስጤ ስብራት ማንም አላየልኝም። ውስጤ ተሰብሯል። በቃ እሱ ያለፈ ነገር ነው፣ እሱ የትላንት ነገር ነው፣ እርሹ ደረሰው አልችልም አለች። ምክንያቱም ተሰብሯል ውስጧ። ከባድ ነው የእውነት ከባድ ነው። ግን ክሩቤል ይወዳታል እና ለፋችሁ ክሩቤል ይወዳታል ጽናትን ማለት ነው። ግን ደግሞ እቺ ሜንጦን እንዴት ያደርጋት? የማትፋታ ማግኔት ጌታዬ ድረስ ትዕግስቱ ስጠኝ እንዴ! በጭራሽ አትፋታም። ፕላስቲክ ታውቃላችሁ እንዴ? ቤቲ ተብዬዋ ጭራሽ በር ላይ ተገትራ ይህች አሮጊት እኔ ይህች አሮጊት ያለችበት አልገባም አላለችም። የክሩቤልን እናት እንደው በሰማሽና አንቅሮ ፊትሽ ላይ በተፋብሽ የእውነት አንቺ እናቱን ሳታከብሪ እንዴ ልጅ ወላግባት ያለሽ እንዴ? እንዴ ኧረ ደፋር ነሽ የምር። ቆይ እናቱን ካላከበርሽ እኮ እሱንም አታከብሪውም ነገር ምን ማለት ነው? እኔ ጓደኞቼ ለምን አታገቢም ቆመሽ ቀረሽ እያሉኝ ነው። እና በዚህ በጸባይሽ ማን ነው የሚያገባሽ? አንቺ ማንም አያገባሽም። እንኳን ቆመሽ ቀረሽ በዳደሽን ብትሄጂ ማንም አይነካሽ አንቺን ማለት ነው። ምክንያቱም ጸባይ የለሽም፣ ወይ መልክ የለሽ ወይ ጸባይ የለሽ። ኧረ እንደው ተቃጠልኩ የምር አቃጠለችኝ ዛሬ መች ቤቲ የምትባል እና እኔ ከእሱ ጋር እንደፈለግሽውኝ አያገባኝም። ግን ጽናትን እኔ የእውነት ጽናትን ስትናገራት ደሜ ነው የሚፈላው። እንደው ጽናትን ብሆን ወግ ነበር ማድረግላት እንደው በጥፊያ ፊቷን የምር እንዴት እንዴት ነው የሚያደርጋት እቺ ወጥ ቀቃይ አራፈራ ባሽ ቢ እሷ የቀቀለችው መስሎኝ የምትበይው መርዝ ያስበላሽ ፈጣሪ ትዕግስት ውስጥ ጌታዬ። የእውነት ተናድጄ ነው፣ በጣም ያናደደች ማለት ነው። እንዴት እንደሚያደርጋት እና እንግዲህ ጽናትዬ አሟታል አሟታል። እንግዲህ ቀጣይ ወይ ከዛ ቤት ትወጣለች ወይ ደግሞ ምን እንደሚፈጠር አናቅም እንግዲህ።